የተለያዩ አቅም ያላቸው ተንጠልጣይ ድልድዮችን ለመገንባት ዝግጅት ላይ መሆኑን የአማራ ክልል መንገድ ቢሮ አስታወቀ። ድልድዮቹ የሚገነቡበት ዞኖች የተለዩ ሲሆን ግንባታው ሲጠናቀቅ የማህበረሰቡን ችግር በማቃለል ከፍተኛ ሚና አለው ተብሏል። ያየው ተስፋሁን ተጨማሪ አለው።
በተለይ በክረምት ወራት ካፍ እስከ ገደፋቸው የሚሞሉ ወንዞች ለአካባቢው ነዋሪዎች ስጋት ናቸው። በርካቶች በውሃ ሙላት ተወስደው ሕይወታቸውን አጥተዋል። ለሰው ሕይወት መጥፋት መንስኤ የሆኑ ወንዞች ላይ ታዲያም ተንጠልጣይ ድልድዮችን በመገንባት ችግሩን ለማቃለል ጥረት እየተደረገ እንደሚገኝ የአማራ ክልል መንገድ ቢሮ ገልጿል። በቢሮው የዲዛይንና ኮንስትራክሽን ማኔጅመንት ዳይሬክተር የሆኑት ኤርሚያስ መኳንንት እንዳሉት ባለፉት ዓመታት የተገነቡ ተንጠልጣይ ድልድዮች በሰው ሕይወትና በንብረት ላይ ይደርስ የነበረውን ጥፋት እየታደጉ ነው። በተያዘው ዓመት ለሚገነቡ ድልድዮችም የቅድመ ዝግጅት ስራ እየተከናወነ ነው።
ባለፈው ዓመትም 24 ድልድዮችን አቅደን 24ቱን አጠናቀናል በተሰጠን የግንባታ ማጠናቀቂያ ጊዜ። በዚህ ዓመትም 24 አቅደን almost የዲዛይን ዝግጅት ስራ ለመስራት የአማካሪ ልየታ ስራ እየሰራን ያለ ነው። ተንጠልጣይ ድልድዮች ከመሰራቱ ከመጠናቀቁ ከ2 ሳምንት በፊት የወሰዳቸው ሰዎች ሁሉ አሉ። ወደ ደቡብ ወሎ አካባቢ ማለት ነው። ከማለቁ በፊት ከነበረ 2 ሳምንት ቀደም ብሎ የወሰዳቸውም ሰዎች ነበሩ። ማለት የድልድዩ ጠቀሜታ እስከዛ ድረስ ነው፣ አንዳንድ ቦታዎች ላይ ማለት ነው። ስራው አንደኛ ወጪ ቆጣቢ ነው፣ ሁለተኛ በጣም ችግር ፈቺ ነው።
የህብረተሰቡን የጉዞ ሰዓት በማሳጠር ጊዜና ጉልበትን እንደሚቆጥብም አስረድተዋል። ዳይሬክተሩም ሄልሜታንስ በተሰኘ የውጭ ድርጅት ይሰራ የነበረው የተንጠልጣይ ድልድይ የቴክኖሎጂ ሽግግር በመደረጉ በሀገር ውስጥ ኮንትራክተሮች መሰራት መጀመሩንም ተናግረዋል። ይህም በቀጣይ ተንጠልጣይ ድልድይ ለሚያስፈልጋቸው አካባቢዎች በቀላሉ ለመድረስ የሚያስችል ነው ብለዋል።
ቴክኖሎጂውን ከኔፓል ነው adopt የተደረገ። ነገር ግን አሁን በክልሉ መንገድ ቢሮ ያሉ ባለሙያዎች እና የተደራጁ ተቋራጭና አማካሪዎች ያለውን ቴክኖሎጂ adapt አድርገው already አሁን በራስ አቅም መስራት ተጀምሯል። ቴክኖሎጂ ሽግግር ሙሉ ለሙሉ ተደርጓል። የስራ እድል ፈጠራ በሰፊ የተሰራው ከብረታ ብረት የአማራ ብረታ ብረት ኢንተርፕራይዝ ጋር በጋራ ነው በ MOU memorandum of understanding የምንሰራው። ስለዚህ የብረት የማምረቱ ምን የማለቱ ችግር ብዙም ሳያጋጥመን ስራው በጣም በጥሩ ሁኔታ እየሄደ ነው ያለው።
ባለፉት 3 ዓመታት ከ40 በላይ ተንጠልጣይ ድልድዮች ተገንብተው አገልግሎት በመስጠት ላይ ሲሆኑ በዚህ ዓመትም 24 ለመገንባት እቅድ ተይዟል። ከ120 ሚሊዮን ብር በላይ በጀት መያዙም ታውቋል።